ወቅት ጀምሮ ወይም ካሰበበት ወቅት ጀምሮ ሐጅ አድርጎ ቤቱ እስከሚመለስ ድረስ ያሉትን እስላማዊ ስነ ስርዓቶች በቁርአንና በሐዲስ ተደግፌ ለማቅረብ ነው ኢንሻአላህ ዛሬ ያሰብኩት። አላህ Subhanahu Wa Ta'ala በረህመቱ እንዲያግዘኝ እፈልጋለሁ። ሐጅ ያሰባችሁ ወንድሞች ፕሮግራማችንን በንቃት እንድትከታተሉና እውቀቱን ይዛችሁ ወደ ሐጅ እንድትንቀሳቀሱ አሳስባለሁ። ያለ እውቀት የሚሰራ ስራ ሁሌም ዋጋ ቢስ ነውና የሚሆነው። የምታውቁትን ጥሩ ሆኖ የማታውቁትን ግን የሚያውቁትን ሰዎች እየጠየቃችሁ ሸሪዓውን በጠበቀ መልኩ ሐጃችሁ እንዳይበላሽ ጥንቃቄ አድርጋችሁ ሐጅ እንድትሰሩ አሳስባለሁ። ነቢያችን ዓለይሂ ሰላቱ ወሰላም እንዴት ሐጅ እንዳደረጉ ሐጃቸውንም አደራረጉንም ስነ ስርዓቱንም ኢንሻአላህ በዚህ ፕሮግራማችን ላይ እናብራራለን። ሐጅ ያሰበ ሰው ፕሮግራሙን እንዲከታተል አሳስባለሁ። ለነገሩ ሐጅ ያላሰበም ሰውም ቢሆን ሐጁን አላህ እንዲወፍቀው በሚወፍቀው ጊዜ እንዴት ሐጅ እንደሚደረግም ጭምር እዚህ ፕሮግራም ላይ ትምህርት ስለሚሰጥ ብትከታተሉ ጥሩ ነው። ሐጅ ፈርድ ነው። በثبت وجوبه بالكتاب والسنة وإجماع الأمة በቁርአንም በሐዲስም ዋጅብነቱ ተገልጿል። الله عز وجل በቁርአን ላይ ምን ብሏል? ولله على الناس حج البيت من استطاع إليه سبيلا። ለአላህ Subhanahu Wa Ta'ala አቅም ሐጅ የማድረግ አቅም እዛ ለመድረስ መንገዱን ለመግባት አቅም ባለው ሰው ላይ በማንኛውም አካል ላይ ዋጅብ ሆኗል ብሎ አላህ ቁርአን ላይ ተናግሯል። وثبت في الحديث أيضا أن النبي عليه الصلاة والسلام قال: أيها الناس إن الله فرض عليكم الحج فحجوا። እናንተ ሰዎች አላህ በእናንተ ላይ ሐጅን ፈርድ አድርጎባችኋል፣ ሐጅ አድርጉ ብለዋል። ከእስልምና መሰረቶችም አንዱ ነው። እንደምታውቁት የእስልምና መሰረቶች አምስት ናቸው። ከአምስቱ አንዱ ይሄ ነው። قال عليه الصلاة والسلام: بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت لمن استطاع إليه سبيلا። ሐጅ ለማድረግ መንገዱን ለመቁረጥ አቅም ያለው ሰው ለቻለ ሰው የአላህን ቤት መጎብኘት ዋጅብ ነው ብሎ ነቢያችን ዓለይሂ ሰላቱ ወሰላም አስረድተዋል። እስልምና የተገነባው በአምስት መሰረቶች ነው። ቡኒየ ልእስላሙ ዐላ ኸምሲን፣ አምስት ናቸው። አንደኛው ሸሃደቱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ፣ አምልኮት የሚገባው ከአላህ በስተቀር ሌላ እንደሌለ ቃለ ምስክር መስጠት። ሁለተኛው ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም መልእክተኛ መሆናቸውንም መስጠት። ይሄ አንደኛው ነው። ሁለተኛው ደግሞ ሶላት መስገድ ነው፣ ኢቃሙ ሶላህ። ሶስተኛው ኢታኡ ዘካ፣ አራተኛው ረመዳንን መጾም፣ አሁን ያለንበትን ረመዳንን መጾም ነው። አምስተኛው የአላህን ቤት መጎብኘት ነው፣ ሐጁ በይትላሂ አልሐራም፣ የአላህን ቤት ስብሓነሁ ወተዓላ መጎብኘት ነው። ይህ እንግዲህ ፈርድ የሆነ ነገር ነው፣ ዋጅብ ነው፣ በሸሪዓችንም የተገለጸ ነገር ነው። እስልምና ውስጥም ሐጅ ዋጅብ አይደለም የሚል ማንኛውም ሙስሊም የለም። ቢኢጅማዕ ልሙስሊሚን መጀመሪያ ከነብዩ ጀምሮ ዓለይሂ ሰላቱ ወሰላም እስካሁን ድረስ ሐጅ ዋጅብ መሆኑ የተረጋገጠ የታወቀ ነገር ነው። ፕሮግራማችንን እንድትከታተሉ አሁንም በድጋሚ እጋብዛለሁ። አልሐጁ ሐጅ ማለት ወንድሞቼ በቁርአን በቋንቋ ደረጃ ማዕናሁ አልቀስዱ ነገርን ማሰብ ሐጅ ይባላል። ሐጀ ፉላኑን የሑጁ ሐጀን አይ ቀሰደ የቅሲዱ ቀስደን። ቀስድ ማለት ማሰብ ማለት ነው። ምንንም ነገር ስታስብ ሐጀ ይባላል። ላኪን እዚህ ሸሪዓ ላይ የምንፈልገው አልሐጁ ሐጁ ማለት አዕማሉን መኽሱሳ የተወሰኑ ሰዎች፣ የተወሰኑ የምንለው አቅም ያላቸውን ብቻ ስለምንመርጥ ነው። በተወሰነ ቦታ ላይ የተወሰኑ ሰዎች በተወሰነ ቦታ ላይ የተወሰኑ የሆኑ ስራዎችን ሰርቶ መመለስ እሱ ነው ሐጅ የሚባለው። ወይም ደግሞ ሐጁ በይትላሂ አልሐራም የአላህን ቤት ስብሓነሁ ወተዓላ መጎብኘት ነው። ሸርጦች አሉት፣ አዳቦች አሉት፣ አሕካሞች አሉት፣ ዝርዝር ሁኔታዎች አሉት። ወደፊት የምንመጣበት ይሆናል። ሂዶ ሂዶ ግን የአላህን ቤት መጎብኘት ነው ሐጅ የሚባለው። አላህም ስብሓነሁ ወተዓላ ቁርአን ላይ ጠቅሶታል። ይሄ ዋጅብ የሆነ ነገር ነው። ዑምራሳ? ዑምራ ዋጅብ አይደለም። ባዕዱ ዑለማ ዋጅብ ነው ብለዋል። ደሊል አድርገው የተጠቀሙት አለ። አላ ኩሊ ሐል ባዕዱ ዑለማ ዋጅብ አይደለም بعض العلماء ዋጅብ ነው ብለዋል። ዋጅብ ነው ያሉት ደሊል አላቸው። ዋጅብ አይደለም ያሉትም ደሊል አላቸው። ነቢያችን عليه الصلاة والسلام እስልምና የተገነባበትን ነገር ሲናገሩ አምስት ነው የጠቀሱት። ሐጅን እንጂ ዑምራን ስላልጠቀሱ الحج والعمرة ስላላሉ ዋጅብ አይደለም ብለዋል። على كل حال ይሄ ነው። بعض العلماء ሐጅ ማነው ዑምራ ዋጅብ አይደለም ብለዋል። ይሄ ነው ሐቂቃው፣ እኛ የምንደግፈው ነው። ሌላው ሐጅ የሚደረገው ወይ ደግሞ ዋጅብ የሚሆነው في العمر مرة واحدة በእድሜ ልክ አንድ ቀን አንድ ጊዜ ብቻ ነው። ከአንድ ጊዜ በላይ ዋጅብ አይሆንብህም። አንተ ሐጅን መደጋገም ትችላለህ፣ እንደፈለክ መጨማመር ትችላለህ። ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ አቅሙ ካለህ፣ የገንዘብ አቅሙ የአካል አቅሙ ካለህ እንደፈለክ ትችላለህ። ላኪን ፈርድ ሆኖብህ አልሰራህም ተብለህ የውመል ቂያማ የምትያዝበት ቢኖር ከእድሜህ አንድ ጊዜ ብቻ ነው። በነገራችን ላይ ሐጅ እኮ ከባድ ስራ ነው። የጉልበት ስራ ጭምር ነው። የገንዘብ ዒባዳ ብቻ ሳይሆን የጉልበትም ዒባዳ ጭምር ነው። በኑሯቸው የተንደላቀቁና ተንፈላሰው የሚኖሩት ሀብታሞች ሐጅን ለማድረግ በጣም ይከብዳቸዋል። ምኝታው ላይመች ይችላል፣ አይመችም። የእግር ጉዞ አለበት፣ ፀሐይ አለበት፣ ልብሱ አይመችም። ሂዶ ሂዶ ሁሉም ነገሩ አድካሚ ነገር ነው። እና አሁን ለምሳሌ ሶላትን ብንወስድ أعمال بدنية የአካል ስራ ነው። ዘካን ብንወስድ ከገንዘብ ጋር የሚገናኝ ዒባዳ ነው። ሐጅ ግን ከገንዘብም ጋር ይገናኛል፣ ከአካልም ጋር ይገናኛል። لمن استطاع ለቻለ ሰው የምንለው አካሉም ከቻለ ጭምር ነው፣ ገንዘቡ ብቻ አይደለም። ወይም ደግሞ ገንዘብም ከቻለ ጭምር ነው፣ አካሉ ብቻ አይደለም። አካልህ ችሎ ገንዘብ ላይኖርህ ይችላል፣ ገንዘብ ኑሮህ አካልህ ላይችል ይችላል። ያን ጊዜ የራሱ የሆነ ሁክም ይኖረዋል ነው። ሄዶ ሄዶ በእድሜ አንድ ጊዜ ነው የሚደረገው። ይህንን ማወቅ ይኖርብናል። ما هي شروط وجوب الحج والعمرة? ሐጅና ዑምራ ዋጅብ የሚሆኑት በምን መስፈርት ነው? ዑምራን እንግዲህ ዋጅብ ነው የሚለውን ካሰብን ማለት ነው። ዑምራን እንተወውና ስለ ሐጅ እናውራ። ሐጅ ዋጅብ የሚሆንበት በአምስት ሸርጦች ነው። አንደኛው ሸርጥ ينبغي أن يكون الحاج مسلما፣ ሐጅ የሚያደርገው ሰው ሙስሊም መሆን አለበት። ሙስሊም ካልሆነ ዋጅብ አይሆንበትም፣ አስለን ሙከለፍ ስላልሆነ። እንደውም በተቃራኒው ሙስሊም ያልሆነ አካል ሐጅ ማድረግ አይፈቀድለትም። لأن الله عز وجل يقول إنما المشركون نجس فلا يقربوا المسجد الحرام بعد عامهم هذا። ከዚህ ዓመት በኋላ መስጂድ አልሐራምን ሙሽሪኮቹ እንዳይቀርቡት ብሏል። ሐጅም አይፈቀድም፣ እንደዚሁም ደግሞ እዛ አካባቢ መገኘትም በሸሪዓችን ክልክል ነው። فلذلك ورد في حديث أبي هريرة رضي الله عنه፣ በአቡ ሁረይራ ሐዲስ ነቢያችን عليه الصلاة والسلام ሐጀተል ወዳዕን ከማድረጋቸው በፊት አቡበክር ስዲቅን ልከው መመሪያዎችን ለሐጃጆቹ እንዲያስተላልፉ አድርገው ነበር። يقول أبو هريرة بعثني أبو بكر الصديق رضي الله عنه፣ ከአቡበክር ስዲቅ ልከውኝ፣ ነብዩ አዘውት እኔን ልከውኝ አንድ መመሪያ የውመ ነሕር እርድ የሚታረድበት የዒዱ ቀን ላይ ያንን መመሪያ ሳስተላልፍ ነበር አለ። ምንድን ነበር የምታስተላልፈው ሲሉት لا يحج بعد العام مشرك ولا يطوف بالبيت عريان፣ ከዚህ ዓመት በኋላ ሙሽሪክ የሆነ አካል ሐጅ እንዳያደርግ፣ በበይቱላህ ደግሞ ራቁቱን ጠዋፍ እንዳይደረግ ይኸው ታዟል ተናገር ብለውኝ አቡበክር ስዲቅ የውመ ነሕር እየዞርኩኝ ይህንን መግለጫ ስሰጥ ነበረ ብለዋል። الشرط الثاني የሁለተኛው ሸርጥ ደግሞ العقل ዓቅል ነው። ሰው አእምሮ ጤነኛ ካልሆነ لا يجب عليه الحج أو العمرة፣ ሐጅ በፍጹም ዋጅብ አይሆንበትም። ነቢያችን عليه الصلاة والسلام በሐዲሳቸው ምን ብለዋል? رفع عن أمتي ثلاث፣ ከኔ ኡመት ላይ ሶስት ነገሮች رفع القلم عن ثلاث የምዝገባ የተጠያቂነት ብዕር ሶስት አካሎች ላይ ተነስቷል፣ አይጠየቁም።
ምን المجنون حتى يفيق የአእምሮ በሽተኛ እስከሚሻለው ድረስ፣ والنائم حتى يستيقظ የተኛ ሰው እስከሚነሳ ድረስ አሉና ሶስተኛው ደግሞ وعن الصبي حتى يحتلم ህፃን የሆነ ሰው አቅመ አዳም ወይም አቅመ ሔዋን እስከምትደርስ ድረስ እንደው የተጠያቂነት ነገር የለባቸውም። ስለዚህ ሐጅ እነዚህ ሰዎች ዋጅብ አይሆንባቸውም ማለት ነው። ሶስተኛው ሸርጥ ደግሞ ቡሉግ መሆን ነው። وعن الصبي حتى يحتلم የሚለው ሐዲስ ይህንኑ ይደጉማል፣ ይደግፋል። ህፃን ልጅ ሐጅ ቢያደርግ የሚበቃ ቢሆንም ላኪን ሚን ሐይሱ الوجوب ዋጅብ ግን አይሆንበትም ለማለት ነው። ላኪን ህፃን ልጅ ሐጅ ቢያደርግስ صح حجه፣ ሐጁ صحيح ነው፣ ምንም ችግር የለበትም። ላኪን لا يجزئه الحج عن حجة الإسلام፣ حجة الإسلام አትሸፍንለትም። ቡሉግ በሚሆንበት ጊዜ ይህንን ሐጅ እንደገና መድገም አለበት። ይህንን ሐጅ እንደገና መድገም አለበት። لحديث عبد الله بن عباس رضي الله عنهما أنه قال أن امرأة رفعت ابنا لها إلى النبي صلى الله عليه وسلم። عند ህፃን ልጅ ይዛ አንዲት ሴት መጣችና ነቢያችን ጋር عليه الصلاة والسلام ህፃን ልጅ ነበራት። እሱም ብድግ አድርጋ يا رسول الله አለቻቸው። لبيك ألهذا حج፣ ለዚህ ህፃን ልጅ ሐጅ አለው ወይ ብላ ጠየቀች። نعم ولك الأجر፣ አጅሩ ላንቺ ይሆናል ሐጅ አለው ብለዋታል። أيما صبي حج ثم بلغ فعليه حجة أخرى፣ ማንም ህፃን ልጅ ሐጅ ካደረገ ከዛ ብሉግ ሲሆን ተጨማሪ ሌላ ሐጅ ዋጅብ ይሆንበታል። وأيما عبد حج ثم عتق فعليه حجة أخرى፣ ማንም ባሪያ ሐጅ ካደረገ ከዛም ነፃ ከወጣ እንደገና ተጨማሪ ሐጅ ይወጅብበታል ብለው ነቢያችን عليه الصلاة والسلام ተናግረዋል። አራተኛው ሸርጥ ደግሞ الحرية ነፃነት ነው። ይሄ ሐዲስ ጠቅሶታል። ባሪያ የሆነ ሰው ዋጅብ አይሆንበትም። ባሪያ የሆነ ሰው ዋጅብ አይሆንበትም ነው። አምስተኛው ሸርጥ አቅም መኖር ነው። አቅም ሸርጥ ነው። فالحج إنما يجب على من استطاع إليه سبيلا፣ ሐጅ የሚወጅበው ሐጅ ማድረግ አቅም ላለው ሰው ብቻ ነው። አቅም ከሌለው ግን ሸሪዓው ዋጅብ አያደርግበትም። لأن الله عز وجل قال لا يكلف الله نفسا إلا وسعها፣ ማንም ነፍስ የአቅሟን ያህል እንጂ ሐጅ ማድረግ አይወጅብባትምና ማለት ነው። ላኪን የማይችል ሰው ተጽናንቶ ተበራቶ ሐጅ ቢያደርግ ካነ ሐጅሁ ሙጅዚአን፣ ሐጁ ግን እሱን የሚያብቃቃው ይሆናል ነው። የማይችል ሰው እንደማንም ብሎ በቃ ለፍቶ እንደማንም ብሎ ከአቅሙ በላይ የሆነ ስራ ሰርቶ ሐጅ ካደረገ ሐጁ ዩጅዚኡሁ ያብቃቃዋል ነው። እዚህ ላይ አምስተኛው ሸርጥ ላይ ለሴቶች ለየት ያለ ሸርጥ አለ። ምንድነው እሱ? وجود المحرم አብሯቸው የሚሄድ መሕረም መገኘት ነው። لأن النبي صلى الله عليه وسلم قال لا يخلون رجل بامرأة إلا معها ذو محرم፣ አንድ ወንድ አንድ ሴት ጋራ ብቻ መቀመጥ የለበትም ከዘመድ ከጎኑ ከሌለ በስተቀር። ولا تسافر المرأة إلا مع ذي محرم፣ አንዲት ሴት ሰፈር የሚባል ሩቅ ቦታ መሄድ የለባትም ዘመዶቿ ጋር ቤተሰቦቿ ጋር ካልሆነ በስተቀር ብለው ነቢያችን ተናገሩ عليه الصلاة والسلام። ከዛ አንድ ሶሐቢ ተነሳና يا رسول الله إن امرأتي خرجت حاجة፣ የኔ ባለቤት ሐጅ ለማድረግ ብላ ተነስታ ሄዳለች። وإني اكتتبت في غزوة كذا وكذا፣ እኔ ደግሞ በዚህና በዚህ ዘመቻ ተመዝግቤያለሁኝ ምን ማድረግ ይሻለኛል ሲላቸው قال النبي صلى الله عليه وسلم انطلق فحج مع امرأتك፣ ሂድና ሚስትህ ጋር ሐጅ አድርግ፣ ሚስትህን ብቻዋን አትላካት ብለውታል። ያለ መሕረም ሐጅ ማደረግ የለበትም ለማለት ነው። የረፍት ሰዓት ደርሷል እያሉኝ ነው። ከረፍት በኋላ እንመለሳለን። ሳትርቁ ጠብቁን። ጀዛኩም ላሁ ኸይራ።
وأذن.
بالحج
ሐጅ ለማድረግ አቅም ያለው ሰው እንደዚሁም ባሪያ ያልሆነ ነፃ ምንድነው ሑር የሆነ ሰው፣ እንደዚሁም አቅም ያለው ሰው፣ የአእምሮ ችግር የሌለበት ሰው፣ ሙስሊም የሆነ ሰው ወይም ደግሞ በጥቅሉ መን ከሙለት ለሁ ሹሩጡ ልኸምሳ አሁን የተጠቀሱት አምስት ሸርጦች የተሟሉለት ሰው ወጀበ ዐለይሂ አን የሑጀ ዐለ ልፈውር አቅሙን እንዳገኘ ወዲያውኑ ሐጅ ማድረግ ይወጅብበታል። ባዕዱ ልዑለማ ውጁቡ ዐለ ተራኺ ዘግይቶም ቢፈጸም ችግር የሌለበት አይነት ውጁብ ነው ቢሉም ሂዶ ሂዶ ግን መደረግ ያለበት ዐለ ልፈውሪ ወዲያውኑ ነው። ወለም የጁዝ ለሁ ተእኺሩህ ሐጅን ማዘግየት ለሱ አይፈቀድለትም። لحديث ابن عباس رضي الله تعالى عنهما أنه قال: قال رسول الله صلى الله عليه وسلم: تعجلوا إلى الحج فإن أحدكم لا يدري ما يعرض له. ሐጅን ለማድረግ በፍጥነት ቶሎ ብላችሁ ሐጅ አድርጉ፣ ከእናንተ መካከል በዚህ መካከል ምን እንደሚከሰት ምን አዲስ ነገር እንደሚመጣባችሁ ስለማታውቁ በፍጥነት ሐጅ አድርጉ። የእስልምናን ከአምስት ማዕዘናቶች መካከል አንዱ ሳይሟላ ቤትህ በአራት ምሰሶ ብቻ ቆሞ አምስተኛው መሰረት ሳይጣል ዝም ብለህ ወደ አኼራ እንዳትሄድ ይህን አድርጉ ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል ነው። ፈአመረ ቢተዕጂል በፍጥነት መደረግ እንዳለበት አዘዋል። ወልአምሩ ሊልውጁብ ዐላ ረእይ ባዕድ ልዑለማ አምር ደግሞ ለውጁብ ነው። ስለዚህ ዐለ ልፈውሪ ወዲያውኑ ሐጅ መደረግ አለበት ለማለት ነው። ሐጅ ማድረግ ዋጅብ ነው። እንደ ውጁቡ ደግሞ ወዲያውኑ እንደተሳካልህ ነው ማድረግ ያለብህ። የሚቀጥለው ዓመት ከዛ ከዛ በኋላ ከዛ በኋላ እያልክ ስትቆይ ድንገት ያልሆኑ ነገሮች ሊከሰቱ ይችላሉ የሚለው የዑለማዎች አባባል በዋቂዕ በተግባር ስትመለከቱት ጉድ ትላላችሁ ወንድሞች። አንዳንድ ጊዜ ሐጅ ለማድረግ አቅም እያላቸው ብሩን እንስራበት ወይም ደግሞ ከውጭ የመጣ ዕቃ አለ ከቀረጥ ከፍዬ ማውጣት አለብኝ፣ የምከታተለው ጉዳይ አለኝ እያልክ እንትን ስትል ድንገት አጀል ይመጣና ለቀም ያደርጋል። ይሄ በጣም ከባድ ነገር ነው። አንድ ወንድማችን ሐጅ ለማድረግ ድንገት ተነሳ። ብዙ አመት ሐጅ ለማድረግ አቅም እያለው አልተሳካለትም ነበር። አይ ዘንድሮ ሐጅ ማድረግ አለብኝ አለ። ተነሳ። ሐጅ አድርጎ ተመልሶ ልክ እንደተመለሰ አመመኝ አለ። ሆስፒታል ገባ፣ ጀናዛ ወጣ። ያን አመት ሳይሳካለት ቢቀር ኑሮ አቅሙ እያለው በፍጥነት ስላላደረገ ከአላህ ዘንዳ ይጠየቃል። ከእስልምና አምስት መሰረቶች አንዱን አጓድሎ ነው የሞተው። ነገሮች ሁሉ እንዳልተጠበቁ ይሆን ነበረ። ስለዚህ ይህንንም ነገር ግምት ውስጥ ማስገባት ያስፈልጋል። እንደውም ሰይድ ዑመር አሚሩል ሙእሚኒን ረዲየላሁ ዐንሁ ሐጅ አቅም እያለው የማያደርገውን ሰው ተከታተሉልኝ፣ ይሄ ሙስሊም አይባልም ሁሉ ብለው እንደተናገሩ ተገልጿል ነው። አላ ኩሊ ሓል ፈኢን ካነ ቃዲረን ዐለ ልሐጅ ቢነፍሲህ ራሱ ሐጅ ማድረግ አቅሙ ካለው ችሎታው ካለው ሐጀ ራሱ ሐጅ ያደርጋል ከቻለ ማለት ነው። ወኢን ካነ ዓጅዘን ዐን ልሐጅ ቢነፍሲህ ራሱ ተነስቶ ሐጅ ማድረግ የማይችልበት ሁኔታ ካለ ይህንን እንግዲህ ሌላ ሑክም እንሰጠዋለን። እንዴት ልክ እንደ ጾም ነው የምናየው። ጾም መጾም ፈርድ ነው፣ ረመዳንም መጾም። ላኪን መጾም ካልቻለስ አሞት ያ ሁኔታ መጾም ያልቻለበት ነገር ለሁለት ነው የሚከፈለው። ህመም ከሆነ ለምሳሌ ወይም ደግሞ ሌላ ችግር ከሆነ ያ ችግሩ የሚለቅ ችግር ነው ወይስ የማይለቅ ችግር ነው ብለን እንከፍለዋለን። ልክ እንደዚህ ሐጃጁም እንደዛ ነው የሚቆጠረው።
አንተ ሐጅ አድርግ ወጅቦብሃል። አዎ ወላሂ በገንዘብ ወጅቦብኛል፣ ግን መሄድ የማልችልበት ችግር አለብኝ። የማትችልበት ችግር አለ? አዎ። ያ ችግርህ የሚፈታ ችግር ነው? የሚቀጥለው ዓመት ብናዘገየው ሊፈታ የሚችል ነው ወይስ ከናካቴው ሊፈታ የሚችል ችግር አይደለም? የሚፈታ ችግር አይደለም ከተባለ ተወክላለህ፣ ሌላ ሰው ሐጅ ያደርግልሃል። كالمريض الذي مرضه طارئ وينتظر الشفاء፣ በሽተኛ ሆኖ ልድን እችላለሁ እያለ መዳኑን የሚጠባበቅ ከሆነ ጠብቅና ሐጁን አዘግይ፣ ከዛም በኋላ ጠብቀህ ሌላ ጊዜ ሐጅ ታደርጋለህ ትለዋለህ። فإن مات قبل ذلك፣ ይህንን እየጠበቀ ያለ ድንገት ከሞተሳ حج عنه من تركته፣ ከተወው ገንዘብ ብድግ ተደርጎ ሌሎች ሰዎች ተወክለው ሐጅ ያደርጉለታል። ولا يأثم አይወነጅልም። ልክ እንደቻለ ሐጅ ማድረግ ፈልጎ ነበር፣ አመመው። ህመሙ ደግሞ እድናለሁ እያለ እየጠበቀ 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 እያለ መካከል ላይ አጀሉ ደርሶ ሞተ። ዘመዶቹ ሐጅ ያድርጉለት በራሱ ገንዘብ፣ ምንም ችግር የለም ነው። وإن كان الذي وجب عليه الحج عاجزا عجزا مستمرا፣ ከአቅም በላይ የሆነ ጉዳይ አጋጠመው፣ አለመቻሉ ደግሞ የማይቋረጥ እስከ መጨረሻው ድረስ ቢሆን አይወገድለትም ችግሩ ተብሎ ቢታሰብ፣ በሽታም ከሆነ አይድንም ተብሎ ከተገመተ፣ እንደ ሽማግሌ እንደ በሽተኛ በእድሜያቸው በጣም የጃጁ ሆነው ወይም ደግሞ አካላቸው ላይ የሆነ ችግር ደርሶ ከሆነ አውሮፕላንም ላይ መውጣት የማይችሉ መኪናም ላይ መውጣት የማይችሉ ከሆኑ فإنه يوكل من يحج عنه ويعتمر፣ ሐጅ የሚያደርግ ዑምራ የሚያደርግ አካል ወክሎ ሌሎች ሰዎች እንዲሸፍኑለት ማድረግ ይጠበቅበታል ነው። الشيء بالشيء يذكر ነው፣ ነገርን ነገር ያነሳዋል። ካልቻለ ያልቻለ ሰው ሌላን ሰው ይወክል የሚል ነገር ስናነሳ መወከል ጋር የተያያዘ ነገር እናውራ። من لا يستطيع الحج والعمرة بنفسه፣ በራሱ ሐጅም ዑምራም ማድረግ የማይችል ሰው የዋጅብን የሚሆንበት ሸርጦች ሙሉ በሙሉ ተሟልተው ከሆነ كمن لا يستطيع الركوب፣ መኪናም ላይ አውሮፕላንም ላይ መጋለብ የማይችል ሰው ከሆነ ይድናልም ተብሎ ካልተጠበቀ فإنه يلزمه أن ينيب من يحج عنه፣ እሱን ወክሎ ሐጅ የሚያደርግን ሰው መተካት ይወጅብበታል። لحديث ابن عباس رضي الله تعالى عنهما፣ የዓብዱላህ ብን ዓባስ ሐዲስ ምን አለ? أن امرأة من خثعم፣ አንዲት ሴት ከኸስዓም ጎሳ መጣችና يا رسول الله إن فريضة الله على عباده፣ በባሮቹ ላይ አላህ ፈርድ ያደረገው ሐጅ ላይ ሐጅ أدركت أبي شيخا كبيرا لا يستطيع أن يثبت على الراحلة፣ የሚጋለብ ነገር ላይ ቁጭ ማለት በማይችልበትና አቅም ሙሉ በሙሉ በተሟጠጠበት ወቅት ላይ ትልቅ ሽማግሌ ሆኖ ፈርድ ሆነበት። أفأحج عنه፣ እሱን ተክቼ ሐጅ ላድርግለት ብላ ጠየቀቻቸው። قال نعم፣ አዎ እሱን ተክተሽ ሐጅ አድርጊ አሏት። وذلك في حجة الوداع፣ ይህንን ያሏት መሰናበቻው ሐጅ ላይ ነበር ነው። እግር መንገዳችንን የወንድን ሐጅ ሴት ተክታ ሐጅ ማድረግም ትችላለች ማለት ነው። أفأحج عنه ስትላቸው قال نعم፣ አዎ ብለዋታልና ነው። ولحديث أبي رزين رضي الله عنه يا رسول الله አላቸው لبيك إن أبي شيخ كبير لا يستطيع الحج፣ የኔ አባት ትልቅ ሽማግሌ ነው፣ ሐጅ ማድረግ አይችልም፣ ዑምራም እንደዚሁ የሚጋለብ ነገር ላይ ፈረስ ላይ በቅሎ ላይ መቀመጥ አይችልም። ምን ላድርግ? فحج عن أبيك واعتمر፣ ከአባትህ አባትህን ወክለህ ሐጅ አድርግለት እንደዚሁም ዑምራ አድርግለት ብለውታል። فإن توفي من وجب عليه الحج ولم يحج፣ ሐጅ ሳያደርግ ሐጅ የወጀበበት ሰው ድንገት ቢሞት أخرج عنه من ماله ما يحج به عنه ويعتمر፣ ዑምራ የሚሰራበት ሐጅ የሚደረግበትን ከሱ ገንዘብ ይወጣና ለሱ ተብሎ ሐጅ ይደረግለታል። ዓብዱላህ ብኑ ዓባስ رضي الله عنه أن امرأة ሲናን ብኑ ዓብድላህ አልጁሃኒ የምትባል አንዲት ሴት ነቢያችን عليه الصلاة والسلام እንዲጠየቁላት አደረገች አሉ። ምን ሆና? أن أمها ماتت ولم تحج أفيجزئ عنها፣ እናቴ ሐጅ ሳታደርግ ሞተች፣ እሷን ተክቼ ሐጅ ባደርግ ያብቃቃልኛል ወይ ብላ ጠየቀቻቸው። قال نعم፣ አዎ አሏት። لو كان على أمك دين فقضيته عنها أكان يجزئ عنها፣ እናትሽ ላይ ዕዳ ቢኖር አንቺ ብትከፊላት ያብቃቃት ነበር እንዴ? አዎ አለች። እንግዳማ ይሄም ፈልተሑጀ አን ኡሚሃ፣ እንግዳማ ይችም ሴት እናቷን ወክላ ሐጅ ታደርግላት ብለው ነቢያችን ዓለይሂ ሰላቱ ወሰላም ሐጅ እንዲደረግ በወኪል አዘዋል ነው። ስለትም ካለባት እንደዚህ ሆነው አንድ ሰው ሐጅ ካደረገ ሐጅ ለማድረግ ስለት ከተሳለ ስለቱን ሳይሞላ ከሞተ ስለቱን መሙላት ዋጅብ ስለሆነ ሌላ ሰው ተተክቶ ሐጅ እንዲያደርግ ይደረጋል። ወልዩፉ ኑዙረሁም ስለታቸውን ይሙሉ ብሎ አላህ ስብሓነሁ ወተዓላ ተናግሯልና ነው። ላኪን ሐጅ የሚያደርግ ሰው ወይም ደግሞ ተተክቶ ሐጅ የሚያደርግ ሰው አንዳንድ ነገሮችን ማሟላት አለበት። አንደኛው ተተክቶ ሐጅ የሚያደርግ ሰው ራሱ ሐጅ አድርጎ ካልሆነ በስተቀር እሱ ሐጅ ሳያደርግ ለሌላ ሰው ሐጅ ማድረግ አይችልም። ሐጅ አድርጎ የሚያውቅ ሰው ነው መተካት የሚችለው። فلذلك ረሱል عليه الصلاة والسلام ሐጃጆቹ በተሰበሰቡበት አንድ ሰው ብድግ ብሎ ኢሕራም ለማድረግ ሞከረ። لبيك عن شبرمة፣ ስለ ሹብሩማ لبيك ብያለሁ አለ። ሐጅ እየነየተ ነው። من شبرمة፣ ሹብሩማ ማን ነው አሉት ረሱል صلى الله عليه وسلم። ወንድሜ ነው አላቸው። ወይ ከዘመዶቹ አንዱ ይሆናል። حججت عن نفسك፣ ለራስህ ሐጅ አድርገሃል አሉት። قال لا አላረኩም ሲላቸው حج عن نفسك ثم عن شبرمة፣ ራስህ መጀመሪያ ሐጅ አድርግና ከዛ በኋላ ስለ ሹብሩማ ታደርጋለህ አሉት። ስለዚህ ይህ ሐዲስ የሚጠቁመን ምንድነው? ማንም ሰው ሐጅ በሚያደርግበት ጊዜ ሐጅ በሚያደርግበት ሰውን ሲተካ ሐጅ ያደረገ ሰው ነው መተካት ያለበት እንጂ ዝም ብሎ ማንንም ሰው ማምጣት የለበትም ነው። አላ ኩሊ ሐል ሰዓት አለቀ እያሉ እያንኳኩብኝ ነው። ይሄንን ፕሮግራማችንን እዚህ አቆማለሁ። በዝርዝር ኢንሻአላህ ሀጅና ስርአቱ አሁንም ይቀርባል፣ እንድትከታተሉ እጋብዛለሁ። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅማዒን። ወሰላሙ ዐለይኩም ወረሕመቱላሂ።
وَأَذِّن فِي النَّاسِ.